السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው እንግዲህ በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ቤሩት ይሆናል። እሱም ከየትኛውም ሀገር የሚመጣ ይመለከታል ማለት ነው። አንደኛ ያው በቤሩት ውስጥ ለነገ የወጣ ማስታወቂያ አለ ማለት ነው። እሱን የፓስፖርት እድሳትን ተመልክቶ በስማችሁ በፊደል በተሰጣችሁ ቀን በሱ ትሄዳላችሁ። ሌላኛው ደግሞ ከየትኛውም ሀገር ስትመጡ እቃ በጣም ከመጠን በላይ እቃ ከያዛችሁ ይወረወርባችኋል ወይም ደግሞ ለመጣል ትገደዳላችሁ ማለት ነው። እንግዲህ አንድ ተመልካቼ ኤርፖርት ውስጥ የታዘበችውን እንግዲህ ቀርጻ ልካልኛለች። ያው ለሁሉም ትምህርት ይሆናል ብዬ አስባለሁ። ምክንያቱም እኛ በጣም እቃ እናበዛለን። በተለይ ተጠቃለን የምንገባ ከሆነ እቃ እናበዛለን። ያ ማለት ደግሞ ለኪሳራ እንዳረጋለን ማለት ነው። ስለዚህ ቪዲዮን በስተመጨረሻ አሳያችኋለሁ ማለት ነው። ሌላው ደግሞ ትላንትና ሊገሉኝ ነው ድረሱልኝ ብላ ባለችው እህታችን እንግዲህ ሰላምን አግኝቻት አውርቻት ነበረ። ነገር ግን ደውላ መጥታ መጥቼ ልውሰድሽ በምትላት ሰዓት ያው አሁን አይመቸኝም ብላ አሁን አትችም ብላ አንድ ኢትዮጵያዊ እንዳትሄድ አድርጋኛለች ብላ በጣም ተናዳለች። እና እንግዲህ ሁላችሁም ጸሎት እንድታደርጉላት እማጸናችኋለሁ ማለት ነው። በየሃይማኖታችን ዱዓና ጸሎት እናደርግላለሁኝ። እንግዲህ ወደ ቤሩት ማስታወቂያው ሲሄድ እንግዲህ ፓስፖርት ለማደስና ለማሳደስ ቆንስላው ጀኔራል ጽሕፈት ቤታችን በምትመጡበት ጊዜ አገልግሎት ጥያቄ የምናስተናግድ በዚሁ ሀገር አገልግሎት ጥያቄ የምናስተናግደው በዚህ ሀገር ሰዓት አቆጣጠር ከጠዋቱ 8 ሰዓት እስከ 2 ሰዓት ብቻ መሆኑን እናሳውቃለን። በወጣላችሁ ፕሮግራም መሰረት አገልግሎት ማግኘት እንደምትችሉ መሆኑን እናሳውቃለን ይላል። እንግዲህ ነገ ሰኞ ማለት ነው። ስማችሁ የመጀመሪያ ፊደል ከ A እስከ D ሰኞ ትሄዳላችሁ ወይም ደግሞ ነገ ትሄዳላችሁ ማለት ነው። ማክሰኞ ደግሞ የስማችሁ የመጀመሪያ ፊደል ከ E እስከ H ማክሰኞ ትሄዳላችሁ። ሮብ የመጀመሪያ ፊደል እንግዲህ ከ I እስከ M፣ ሐሙስ ከ N እስከ S፣ አርብ ከ T እስከ Z ትሄዳላችሁ ማለት ነው። በዚህ አጋጣሚ መጠቀም የምትችሉ ደሞዝ የማይከፈላችሁ ባለፈውም ሰርቼዋለሁኝ። እዛ ሄዳችሁ ቢሮ ቁጥር 7 ገብታችሁ አቤቱታችሁን ማቅረብ ትችላላችሁ ማለት ነው። እንግዲህ ብዙውን ጊዜ ማስታወቂያ ይለጠፋል ቤሩት በር ላይ ቆንስላው ጀነራል ጽሕፈት ቤት ላይ፣ ግን ብዙዎቻችን ቦታ አንሰጠውም። ያው ከሰዎቻችን ጋር ስለምንመጣ ቸኩለንም ይሁን ያው ከሰዎቻችን ጋር ሲሆን ቸኩለን ብቻ ሳይሆን ለእንደዛ አይነት ነገር ቦታ አንሰጥም፣ ቶሎ ሊወስዱን ይችላሉ ማለት ነው። ስለዚህ ያለን አማራጭ እነሱን በምናናግርበት ሰዓት ያለው የፓስፖርት በምንወስድበት ሰዓት ቀስ ብለን በአማርኛ ነግረናቸው ቢሮ ቁጥር 7 ሄደን ማናገርና ደሞዛችንን መቀበል እንችላለን ማለት ነው። ሌላው ያው እንደሚታወቀውም ብዙ እህቶቻችን ቤሩት ላይ ብር እየተከፈላቸው አይደለም። ያው እኔም በውስጥ ያወሩኛል። ያው ወደሚመለከተው እንግዲህ እሸኛችኋለሁ ማለት ነው። እኔ ያለሁት በኢትዮጵያ ነው። ስለዚህ ያለንን ነገር በአግባቡ ወደ ቆንስላው ጄኔራል ጽሕፈት ቤት ስንሄድ በቻልነው መጠን ወደ ቢሮ ቁጥር 7 ግዴታ መግባት አለብን ማለት ነው። ያንን ማድረግ ግዴታ ይኖርብናል፣ ምክንያቱም ለራሳችን ጥቅም ስንል ማለት ነው። ስለዚህ ይሄንን እንድታደርጉ እንግዲህ መልእክቴን አስተላልፋለሁ። ሌላው እንግዲህ ከቤሩት ነው የተላከልኝ። ከቤሩትም ቢላክልኝ ግን ለብዙ ሀገራት ይጠቅማል ብዬ ነው ወደዚህ ያመጣሁትኝ ማለት ነው። እሱም ምንድን ነው እንግዲህ ሻንጣ ይበዛብናል፣ እቃ ይበዛብናል። በጣም በሚያሳዝን ሁኔታ እንግዲህ በቃ ይሄ ነው ብዬ የማልላችሁ ነገር እቃ በጣም ከበዛብን እስከ መወርወር ይደርሳል ማለት ነው።
እስቲ ቪዲዮውን አጠር ያለች ቪዲዮ ናት፣ አይተን እንመለስ።
በጌታ በኢየሱስ ክርስቶስ አያችሁ፣ ግን አረቦቹ ግፋቸው እውነት አያስቅም፣ ያስለቅሳል እንጂ እግዚአብሔር ምስክሬ። ትርፍ የመጣበት ሰው ነው የሁሉ ሰው የምታዩት ማለት ነው። እና እያስጣሉን ነው፣ አናሳዝንም። እና በዚህ አጋጣሚ ጓደኞቼ ትርፍ ይዛችሁ እንዳትመጡ እልችኋለሁኝ። ያው ሁሉም እየጣለ ነው። አንዳንድ ኪሎ እንኳን እያሳለፉልን አይደለም። ሮሮ የተናገርኩኝ ነው የሚሰማኝ ካገኝም ማለት ነው። እና በዚህ አጋጣሚ ጓደኞቼ ከኪሎአችሁ በላይ ይዛችሁ እንዳትመጡ፣ እያያችሁ ነው። በጌታ በኢየሱስ ስም እላችኋለሁ። መልካም።
እንግዲህ እንዳያችሁት ሁሉም ትርፍ የመጣበት ነው እንግዲህ እየተጣለ የሚገኘው ማለት ነው። ስለዚህ በተቻለ መጠን ትርፍ ይዘን አለ መውጣት ይመረጣል። ምክንያቱም ሚዛን ቤት ውስጥ ሊኖር ይችላል። የትኛውም አረብ ቤት ውስጥ ሚዛን ይኖራል። በአግባቡ መዝነን የማንፈልጋቸውን እቃዎች ወደ ጎን አድርገን መተው አለብን ማለት ነው። ምክንያቱም 1 ኪሎ እንኳን አያሳልፉም። 1 ኪሎ አይደለም ግማሽ ኪሎ እንኳን እያሳለፉ አይደለም። እና እባካችሁ ተጠንቀቁ እላለሁኝ። ምክንያቱም እዛ ጋ የምንከፍለውን ብር ለነሱ የ1 ኪሎ የምንከፍለውን ብር ሰብሰብ አድርገን ወደ ኢትዮጵያ አምጥተነው ኢትዮጵያ ብንገዛ መልካም ነው እላለሁኝ። የምንፈልጋቸውን ነገሮች ሞልተዋል። ምክንያቱም እዛ የምንከፍለውን ዶላር ያህል እንኳን ውድ አይደለም። ስለዚህ መጠንቀቅ ይኖርብናል ሁላችንም ማለት ነው። ምንም ርህራሄ የላቸውም። እንዳያችሁት በቃ እዛ ጋር ማንኛውም ተሳፋሪ ሲመጣ እስቲ ከሚዛኑ ጥግ ጋር ሂዱ፣ በስተግራ ማለት ነው። በስተግራ ጥግ ጋር ሂዱ። እንዲህ በቃ ጣራ ነው የነካው። ሲቀጥል ደግሞ ከፋይ ከሆናችሁ ብር ከምትከፍሉበት እስቲ ወደዚህ ትንሽ አው እንደዚህ ጠጋ በላችሁ እዩ። ወይም ደግሞ ከፍላችሁ ጨርሳችሁ ወደ ውስጥ ግቡ ስትባሉ የምትሄዱበት ቦታ እዩ። በጣም በጣም በሚገርም ሁኔታ በቆሻሻ እቃ ነው በጥቁር ኪስ ተጠራቅሞ ተጠራቅሞ ያለው። ሲጀመር እዛ ይሄንን እቃ ማንም አይፈልገውም ማለት እንደዚህ ልብስ፣ አልባሳት ምናምን ምናምን ነገር ማንም አይፈልገውም። ወደ garbage ነው የሚላከው። እውነቴን ነው የምላችሁ። ስለዚህ ይሄንን በግምት ውስጥ በመክተት እዛ ጋ ወይ እነሱ አይሸጡት ወይ ደግሞ እኛ እንድንጠቀም አያደርጉን። ነገሮቹን እንዴት እንደሚያስቡ አላውቅም። በተለይ ኢትዮጵያዎች ላይ በጣም ይበረታል። ሌሎቹ ላይ እኔ እንዲህ በተሳፍሬ ስመጣ አይቻለሁ። 1 ኪሎ እስከ 2 ኪሎ ያሳልፋሉ። በተለይ ፊሊጲን እስከ 5 ኪሎም ሊያሳልፉ ይችላሉ። ግን ኢትዮጵያ ላይ ግማሽ ኪሎ፣ 1 ኪሎ አይደለም ግማሽ ኪሎ አያሳልፉም። ይህንን ደግሞ በግምት ውስጥ ከታችሁ ኤርፖርቱ ስር ብር ባታወጡ በእቃችሁ ባይበታተን መልካም ነው። ከቻላችሁ እቃው አስፈላጊ ነው መሄድ አለበት ብላችሁ የምታምኑ ከሆነ ካርጎ አድርጉ። በእርግጥም ካርጎ ውድ ነው፣ ግን summer cargo discount እያደረግኩ ነው ይላል። የሆነ የተወሰነ ጊዜ ይለጥፋል ማለት ከዚህ እስከዚህ ጊዜ የሆነ ቅናሽ አድርጋለሁ። የቦታ ራሱ በቀደም ዕለት $40 ብሎ ነበር። በጣም ገርሞኝ ነበር። በውስጥ ገብቼ ሳወራው አዎ ትክክል ነው ብሎ ነበረ። ግን በአሁን ሰዓት ቤሩት ውስጥ እንደምታውቁት ማንም ኪሎ ሊልክ አይችልም። ምክንያቱም ያሉበት ሁኔታ ኪሎ የሚያስልክ ነገር አይደለም። እቃ ወተን እንግዛ አንልም። ያለንን ጨርቅ ነው አይደል ሰብስበን የምንመጣው። ለጨርቅ ለጨርቅ ሀገራችን ሞልቷል። ብር ካለን ለምን እዛ ጋር የ airport ብር እንከፍላለን? እባካችሁ አትሞኙ። ብራችሁን ያዝ አድርጉና መታችሁ እዚህ ግዙ። እውነት በጣም ቆንጆ ቆንጆ ልብሶች አሉ። ውድ ይሁኑ እንጂ ቆንጆ ቆንጆ ልብሶች አሉ። ስለዚህ እዛ ጋር የተለበሰ ልብስ፣ ያረጀ ልብስ ብር ከምንከፍልበት እዚህ ጋር ያልተለበሰ ልብስ፣ አይናችን ያየው ልባችን የወደደውን ልብስ ገዝተን መምጣት እንችላለን። እና እባካችሁ ንብረታችሁን ገንዘባችሁን ያዙ። እንግዲህ ብዙ እቃ እየተወሰደ ነው። ሌላው ደግሞ ሲቀጥል በጣም መጠንቀቅ ያለበት እንደዚህ በፍተሻ ወቅት ላይ ውክብክብክብክብ ያደርጓችሁና በ7 ኪሎ የሚገባ እቃ ስር የማይገባ እቃ አለ ማለት እንደዚህ የሚያግዛችሁ ወንድ ከመጣ ማለት ነው። በእኔ የደረሰብኝ ልንገራችሁ።
የቤት እቃዎች ይዤ ነበረ እንደ መጥበሻ፣ ድስት ምናምን ወደ 7 ኪሎ ነው የገለበጠብኝ። እና ይሄ ንስካፌውን እና ኮፊሜንቱን ካወቃችሁት ማለት ነው። ጠርሙስ ነው የንስካፌው እቃ ጠርሙስ ነው። ጠርሙስ ደግሞ በ7 ኪሎ ማለፍ አይችልም። ብረት ነክ ነገር በ7 ኪሎ ማለፍ አይችልም። እንደ ሽቶ፣ ኮልጌት በ7 ኪሎ ማለፍ የሚችለው ጫማና ልብስ ብቻ፣ deodorant ማለፍ አይችልም። በቃ ከጫማ ይሄ ብዬ ነግሬ ሰዓታችሁን ከማቃጠሌ በፊት በ7 ኪሎ የሚገባው ልብስና ጫማ ብቻ፣ ከዛ ውጭ ምንም ብትከቱ ይወሰድባችኋል። እና እንደዚህ ውክብክብ ሲያደርገኝ እቃዬ በጣም ተርፎ ነበረ። ስለዚህ ሰውም እቃ አለ ያው ትቶ አለመሄድ ብዬ ወደ ሲያስተካክልልኝ ወደ 7 ኪሎ ላይ ምንድን ነው ያደረገው እንዳለ ያውቃል። እሱም ግን እኔ ያው ተዋክቤ ነበር። አንደኛ ነገር የሰው እቃ ነው እየከፈልኩ ያለሁት። ምክንያቱም $200 ነው ክፈይ የተባልኩት። እነዛ ልጆች ፈቃደኛ ካልሆኑ እኔ መክሰር አልፈልግም ነበረ እና ወደ እቃዬን ወደ ሲያገለባብጠው በ7 ኪሎ ላይ የራሴን እቃ ነው ለነገሩ፣ ንስካፌ፣ ኮፊሜንት፣ መጥበሻ፣ ድስት እንዲሁ የታሸገ ድስት እና እሱን ተደርጎ ነበረ። ይሄ የተለያዩ ነገሮች እንደ ድንች መጥበሻ ምናምን ነገር አድርጌ እሱ ስር ከተተው እንዴት እንዳስገባውም ራሱ አላውቅም። እኔ ከፍ ሳረገው ራሱ በጣም ቀሎብኛል እና አስተካክሎ ላከልኝ። 7 ኪሎ ላይ በሚፈተሽበት ሰዓት በኮምፒውተር አዩት። ባዶ ሻንጣ ይዤ ወደ ቤት የገባው ብታምኑም ባታምኑም ያ እንዳለ ተጣለ። ምክንያቱም ምንም ማለፍ አይችልም። እኔ ንስካፌውና ኮፊሜንቱ አይደለም የሚያሳዝነኝ፣ ምክንያቱም እዚህ ጋር ሀገሬ ላይ ገዝቼ እጠቀማለሁ። ድስቶቹ መጥበሻዎቹ በጣም አሳዝነውኛልና ያ ያ አለ። ስለዚህ 7 ኪሎ ላይ የምትከቱት ነገሮች እጅግ በጣም ተጠንቀቁና ልትሳፈሩ በተለይ አዲስ ከሆናችሁ ልትሳፈሩ ስትሉ የተሳፈሩትን ሰዎች ጠይቁና information ውሰዱ። ምክንያቱም ካልተሳፈረ የተሳፈረው ይሻላል። ከፍሎ እንኳን ባያቅ ሁለት የሶስት የተሳፈረ ሰው ምንም ከፍሎ ላያቅ ይችላል። ግን ከእናንተ የተሻለ እውቀት ሊኖረው ይችላል። እነዛን ሰው እንደው ብታጡ ብታጡ አንድ ሁለት ሰው አታጡም። ስለዚህ እነዛን ሰው ጠይቁ፣ አለቆቻችሁን ጠይቁ። ስለ ሰፈራ በጣም ነው የሚያውቁት። ሰው ብታጡ ብታጡ አለቆቻችሁን ጠይቁና ይሄንን እንግዲህ በ7 ኪሎ ምን መክተት እንዳለባችሁ ምን መክተት እንደሌለባችሁ ለይታችሁ ወቁ። በተረፈ 1 ኪሎ እንኳን አያሳልፏችሁም። እንግዲህ መልካም ምኞት እመኝላችኋለሁ። ለዛሬ ይዤ የመጣሁት መረጃ ይጠቅማችኋል ብዬ ነው ይዤ የመጣሁትኝ። እንግዲህ በሌላ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ሰላም ክረሙልኝ።